ህጻናቶቹ
በጣም ነው የሚጣፍጡ።
አልበሰለም በደንብ አይደል?
በስሏል።
አሪፍ ነው።
የበሰለ ነው። ያው
አዎ፣ ይሄ እንግዲህ ቃጋ ራስን አስተዋውቅልኝ።
አመሰግናለሁ ጆሲ። ስሜ ሀብታሙ ደሳለኝ ይባላል። የደባርቅ ከተማ ተወላጅ ነኝ።
ናቸው። አሁን ያለነው ሊማ ሊሞ ይባላል። እንግዲህ ወደዛ ስታዩ ሊማ ሊሞ ሆኖ ይታያል። ተከዜ በማን ይስቅ ይሆን ጥርስሽ ይሄን ጊዜ የተባለለት ይሄ ነው። እንግዲህ ሊማ ሊሞ እንዳለ ገደል ነው። የመጣንበት ምክንያት ውድ እህታችን ልጃችን የዮርዲ ሰርግ ጨርሰው አሁን ዘና ልንል እንዲሁ ዘናቸውን ውጣ እስኪ ብለን መጠን ዮርዲ እንደምታዩት ቆንጆ ናት፣ ባሏም ያምራል። በጣም ደስ ብሎናል። ደስታቸው ደስታችን ሆኖ ጊዜ አብረን እያሳለፍን ወደ ሊማሊሞ መጥተን ነው ማለት ነው። እንግዲህ ሊማሊሞ ለማታውቁት ሊማሊሞ ማለት እንግዲህ ይኸው ላይ ሆናችሁ ስታዩት ይሄ በጣም ገደል ነው፣ ያስፈራል። መኪናውም እንደዚህው እዛ ጋር የምታዩት ጥርጊያ ነው። ጥርጊያው ወደ ድብባር እንዲሁ ወደ ትግራይ አካባቢም የሚሄደው መንገዱ ይሄ ነው እና በጣም የተለያዩ animals እንስሳቶች አሉ። ይሄ natural የሆነ በተፈጥሮ ይሄ እንዲሁ እንዳለ ጫካው በጣም እንደምታዩት ደስ ይላል። ብዙዎቹም እየመጡ ቱሪስቶቹም ዘና ይሉበታል። የተለያዩ እንስሳቶች እዚህ ውስጥ ይገኛሉ። አብዛኛውን ጊዜ ደግሞ ሙሽራ ሙሽራ ሲሆኑ እዛ ንጉስ ማረፊያ የሚባል አለ። እዛ ሄደው ኬክ ይቆርሳሉ። ከወዳጅ ዘመዶቻቸው ጋር ጊዜያቸውን ያሳልፋሉ ማለት ነው። እንግዲህ ለማታውቁት ሊማ ሊሞ ይህንን ይመስላል። ብሉ፣ ጠጡ፣ ተጫወቱ። ይሄ እኮ እንትን ነው፣ ቪዲዮ ነው። ዛሬ እንግዲህ ዘና ፈታ እያልን ነው እንግዲህ።
ካሜራው ሁሉ የይድነቃቸው ካሜራ ነው እስካሁን።
ብሉ፣ ጠጡ፣ ተጫወቱ። ይሄ እኮ እንትን ነው፣ ቪዲዮ ነው። እንግዲህ እዚህ ላይ ያለነው ሻህዘን ይባላል። ሻህዘን እንግዲህ ሊማሊሞ ገደል አካባቢ ያለ ጫካ ነው። እንግዲህ ይሄ ጫካው እንደምታዩት እዚህ ላይ ይሄ ቀጋ ይባላል። ቀጋ አጋምና ቀጋ። ይሄው እንግዲህ ልጁም ቀጋ እየለቀመ ነው የምታዩት። ይሄ አሪፍ ነው፣ ይበላል፣ ለሆድም ጥሩ ነው አይደል?
አዎ፣ መድኃኒት ነው። ይኸው ይሄ የሞሸለቀ ነው፣ ፍሬ አለ ግን በጣም ነው የሚጣፍጡ።
አልበሰለም በደንብ አይደል?
በስሏል።
አሪፍ ነው።
የበሰለ ነው። ያው
አዎ፣ ይሄ እንግዲህ ቃጋ ይባላል። እንግዲህ በዚህ አካባቢ ፍራፍሬ ነው፣ በተፈጥሮ ነው።
እየበላን ነው እኛ። ይኸው።
በተፈጥሮ ይጣፍጣል።
እንዴ በጣም።
አዎ። እንግዲህ እዚህ ላይ እንደምታያቸው ዋናው አለ። ዋናው ከኋላ ሆኖ ገመሩ ማለት ነው። ይኸው ከኋላ ሆኖ ነው የሚከተላቸው። ሌሎቹ እንግዲህ ይሄዳሉ ማለት ነው። የሚመገቡት ደግሞ ሳር ነው። ይሄ ሳሩ እና ቀጋ፣ ቅድም ያያችሁትን ይሄንን ቀጋ ይመገባሉ። በቃ ኑሯቸው በዚህ ጫካ ነው የሚገኙት ማለት ነው። እና በጣም ነው ደስ የሚሉት። ይኸው ይሄኛው ትንሽ በዚህ ብትንትን ብለው ነው እንትን የሚሉት። ይሄ ገመሬው ዝንጀሮ ይባላል። እንግዲህ ዝንጀሮ ማለት ይሄ ነው። በጣም ተራብተዋል። እዚህ ላይ ደግሞ ይሄ ቃጋ ነው የሚባለው። ይሄ ምግብ ይሄን ቀጋ ሰዎች የሚበሉታል፣ ይመገቡታል። አሁን ግን ጥሬ ስለሆነ ብዙ ጊዜ ዝንጀሮ ምናምን እንትን ይለዋል። አብዛኛውን ጊዜ የሚበሉት እንትን ነው፣ ሳር ነው ማለት ነው። በጣም ብዙ ናቸው። ኑሯቸው እንግዲህ በዚህ ጫካ እንደምታዩት ነው። ሳሩን እንዴት እንደሚነጩት እንግዲህ ያ ዋና ምግባቸው ይሄ ሳር ነው። ግን በአብዛኛው ደግሞ ይሄ ጫካ ስለሆነ የተለያየ ቅጠላ ቅጠልም ይመገባሉ። የዝንጀሮ መንጋ ነው ማለት ነው። እዚህ ላይ ሳር ነው የሚበሉት በብዛት እዚህ እንደምታያቸው። እነዚህ ህፃናቶቹ ናቸው፣ ልጆቹ ናቸው። ይሄ እንግዲህ አውራው ነው ማለት ነው። አውራው ከኋላ ሆኖ እነሱን ይከተላል፣ ይቆጣጠራቸዋል። አውራቸውም ወዲያ ወዲህ ይላል ማለት ነው። በጣም ትልቅ ነው። እንግዲህ ደባርቅ ከተማ ሊማሊሞ ስትመጡ እነዚህንና የተለያዩ እንስሳቶችን ታገኛላችሁ ማለት ነው። ይህ እንግዲህ ዋናው ነው አውራው ማለት ነው። አሁን በየቦታው ብትንትን ብለዋል። ግማሾቹ ወደ ላይ ሄደዋል። ይሄ ወደ ላይ ይሄዳሉ። ግን ያው ትንሽ ቢራራቁም አይለያዩም። አንድ ላይ ሆነው ነው እንትን የሚሉት። ዛፏን በአንዴ ነው የሚወጧት። አሁን ውስጥ ለውስጥ ያው ወደ ጫካው ይሄዳሉ። የጫካው ራሱ ልምላሜው በጣም ነው የሚያምረው፣ ደስ የሚለው። ያለነው እንግዲህ ሊማሊሞ አካባቢ በሻዘን በሚባለው በኩል ነው። እንግዲህ ወደ ታች ስታዩ ደግሞ እዛ ማዶ ጣብላ የሚባል ሰፈር አለ። ይሄ እንዳለ ይሄ ዛፉ ውጨና ይባላል። ይሄ ዛፉ ደግሞ ያው ዞርያ ወይንም ኢንጆሪ የሚባለው ሁሉ ይበቅልበታል። እንግዲህ ሶፋር እዚህ ላይ ደግሞ እዚህ ላይ ዛፉ ላይ ወጥተዋል። እንግዲህ የተወሰኑት ያው እንግዲህ እየተሽለከለኩ በዚህ በዛ አሁን እዛ ላይ ደግሞ ህፃኗን አዝላታለች።
በጀርባቸው ነው አዝለዋቸው የሚሄዱ ሲሄዱ ማለት ነው። ላይ ስንመጣ ደግሞ እዚህ ትናንሾቹ አሉ። በቃ እንደዚህ እያሉ ይኖራሉ ማለት ነው። ይሄኛው እንጆሪ ይባላል። እንዞሪያ የምንለው ማለት ነው። በጣም የሚጣፍጥ እንትን ነው፣ ፍራፍሬ ነው።
ያዘው ማሩ፣ ያዘው፣ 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 ማርያም ያዘው። እረፍ እስኪ፣ እየበረገገ ነው ማርያም። ወደፊት። አንተ ና ቁምልኝ፣ አንተ ና ቁምልኝ።
ጃ! ጃ! አረ!
አንተ ማሩ አብርሽ
ወደዛ፣ ወደዛ፣ ወደ ሀብታሙ ሂድ።
ያዘው ማሩ፣ ያዘው፣ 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 ማርያም ያዘው። እረፍ እስኪ፣ እየበረገገ ነው ማርያም። ወደፊት። አንተ ና ቁምልኝ፣ አንተ ና ቁምልኝ።
ጃ! ቤተሰቦቼ እንግዲህ ይሄ ሀብታሙ ነው። ሀብታሙ እንግዲህ የደባርቅ ከተማ ነዋሪ ነው። ትንሽ እስኪ ስለ ሊማሊሞ እስኪ ማብራሪያ ስጠኝ። ራስህን አስተዋውቅልኝ።
አመሰግናለሁ ጆሲ። ስሜ ሀብታሙ ደሳለኝ ይባላል። የደባርቅ ከተማ ተወላጅ ነኝ። ያደግኩት ደባርቅ ነው። ሊማሊሞ ማለት ከደባርቅ ከተማ 5 ኪሎ ሜትር ራቅ ብሎ የሚገኝ ውብና ድንቅ የሆነ በሰሜን ተራሮች ስር የሚገኝ መልክዓ ምድር ነው። በዚህ መልክዓ ምድር ውስጥ ብዙ እንስሳቶች ይገኛሉ። ብዙ ውብ ውብ የሆኑ ነገሮችን ማየት ትችላላችሁ። እጽዋቶችን ምናምን።
ምን አይነት እጽዋት ይገኛል? ለምሳሌ?
እዚህ ላይ የምታያቸው እጽዋቶች ሀገር ውስጥ የሆኑ፣ ሀገር በቀል የሆኑ እጽዋቶች ነው የሚገኙት። በተፈጥሮ እንጆሪያ የሚባሉ እና የተለያዩ ሀገር በቀል ጽዶች በብዛት ይገኛሉ። ስለ ሊማሊሞ አመጣጥ ለመናገር ሊማሊሞ የሚባለው ስያሜ የተሰጠው በ1930 ዓመተ ምህረት ጣሊያን ኢትዮጵያን በወረረችበት ጊዜ 5 ዓመት ኢትዮጵያ ውስጥ ቆይታ አድርጋ ነበረች። በዚሁ ጊዜ ሁለት ኢንጂነሮች ከጣሊያን በመምጣት ሊማና ሊሞ የተባሉ ሁለት ኢንጂነሮች ይህን መንገድ የምታዩት መንገድ ዲዛይን አድርገውታል። በጣም አስገራሚና ውብ የሆነ ነገር ነው። ስለዚህ የሊማሊሞ ስያሜ ያገኘው በሁለቱ ስያሜ ነበር። ሊማና ሊሞ የሚባሉ ነበሩ። ሊማሊሞ ተብሎ ከ1935 ዓ.ም. በሊማሊሞ ውስጥ ብዙ ብዙ ነገሮች ይከናወናሉ። አብሶ ደባርቅና አካባቢ ያሉ ደባርቅ ከተማ ተወላጆች ከዚህ እየመጡ ሰርጋቸውን እና የተለያዩ ፕሮግራም እዚህ ያደርጋሉ። ውድ የዩቱብ የጆሲ የዩቱብ ቻናል ተከታዮች፣ ሊማሊሞ ላይ መታችሁ enjoy ልታደርጉ ልትዝናኑ እንጋብዛለን። አመሰግናለሁ ጆሻ።
እሺ ሀብታሙ፣ በጣም ነው የማመሰግን ስለሰጠህን ማብራሪያ። Thank you። እንግዲህ ተመልካቾች ያያችሁትን ይመስል ነበረ። እዚህ ላይ እንግዲህ እንደምታዩት በጣም ጫካ ነው። ሻሀዘን ወይም ሊማሊሞ የሚባለው አካባቢ ነው። የተለያየ ፍራፍሬ፣ የተለያዩ የዱር እንስሳት እና የተለያዩ እጽዋቶች ይገኙበታል። እንደምታዩት በጣም ደስ የሚል ቦታ ነው። ቦታውን ለመጎብኘት የምትፈልጉ መጥታችሁ ማየትና የተለያዩ እዚህ ውስጥ በጣም የተለያዩ unique የሆኑ እንስሳቶች አሉ። እነሱንም አይታችሁ ደስ ይላችኋል። የተለያየ እጽዋት አለ። እዚህ ላይ ለምሳሌ እንዳሳያችሁ እንጆሪ የሚባለው ወይም እንዞርያ የሚባለው የሚበላ ፍራፍሬ ነው። ቃጋ አለ፣ ኮሽ የሚባለው አለ፣ ማር ጠቦ የሚባለው አለ። ይሄ አለ። የተለያዩ እንስሳቶችም አሉ። እነሱም በማየት ራሳችሁን ማዝናናት ትችላላችሁ። ሰላም ጊዜ ለሁላችሁም። በሌላ ቪዲዮ እስክንገናኝ።